የእግዚአብሔር የአምላካችን ስም የተመሰገነ ይሁን። ባለፈው ሳምንት የጌታ ኢየሱስ ክርስቶስና የመንፈስ ቅዱስ እጅግ የተቀራረበ ኅብረት በሚል ርዕስ ጀምረነው የነበረውን መልእክት ዛሬም እንቀጥላለን። በዮሐንስ ወንጌል ምዕራፍ 14 ከቁጥር 15 እስከ 31 ያለውን አነባለሁኝ። ብትወዱኝ ትእዛዜን ትጠብቃላችሁ። እኔ አብን እለምናለሁ፣ እርሱም ከእናንተ ጋር ለዘላለም የሚኖር ሌላ አጽናኝ ይሰጣችኋል። እርሱም የእውነት መንፈስ ነው። ዓለም ስለማያየውና ስለማያውቀው ሊቀበለው አይችልም። እናንተ ግን አብሯችሁ ስለሚኖርና በውስጣችሁም ስለሚሆን ታውቁታላችሁ። ወላጅ እንደሌላቸው ልጆች አልተዋችሁም፣ ወደ እናንተ እመጣለሁ። ከጥቂት ጊዜ በኋላ ዓለም ከቶ አያየኝም፣ እናንተ ግን ታዩኛላችሁ። እኔ ሕያው ስለሆንሁ እናንተም ሕያዋን ትሆናላችሁ። እኔ በአባቴ እንዳለሁ እናንተም በእኔ እንዳላችሁ እኔም ደግሞ በእናንተ እንዳለሁ በዚያን ቀን ትረዳላችሁ። የሚወደኝ ትእዛዜን ተቀብሎ የሚጠብቅ ነው። የሚወደኝንም አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴንም እገልጥለታለሁ። ከዚያም የአስቆሮቱ ያልሆነ ይሁዳ ጌታ ሆይ፣ ታዲያ ለዓለም ሳይሆን ራስህን ለእኛ የምትገልጠው እንዴት ነው? አለው። ኢየሱስም እንዲህ አለው፣ የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱ እንመጣለን፣ ከእርሱም ጋር እንኖራለን። የማይወደኝ ቃሌን አይጠብቅም። ይህ የምትሰሙት ቃል የላከኝ የአብ ነው እንጂ የእኔ አይደለም። አሁን ከእናንተ ጋር እያለሁ ይህን ሁሉ ነግሬያችኋለሁ። አብ በስሜ የሚልከው አጽናኙ መንፈስ ቅዱስ ግን ሁሉን ነገር ያስተምራችኋል፣ እኔ የነገርኳችሁንም ሁሉ ያሳስባችኋል። ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ዓለም እንደሚሰጣችሁ አይደለም። ልባችሁ አይጨነቅ አይፍራም። እሄዳለሁ ተመልሼም ወደ እናንተ እመጣለሁ ማለቴን ሰምታችኋል። ብትወዱኝስ አብ ከኔ ስለሚበልጥ ወደ አብ በመሄዴ ደስ ባላችሁ ነበር። የተናገርኩት ሲፈጸም እንድታምኑ ከመሆኑ በፊት አሁን ነግሬያችኋለሁ። የዚህ ዓለም ገዢ ስለሚመጣ ከእንግዲህ ወዲህ ከእናንተ ጋር ብዙ አልነጋገርም። እርሱም በእኔ ላይ ስልጣን የለውም። ነገር ግን እኔ አብን እንደምወድ አባቴ ያዘዘኝንም እንደማደርግ ዓለም እንዲያውቅ ነው። ተነሱ፣ ከዚህ እንሂድ። ጌታ አምላካችን ሆይ፣ እንደገና ደግሞ ይሄንን ቃልህን የምንሰማበት ዕድል ስለሰጠኸን እናመሰግንሃለን። የቃልህ ባለቤት አንተ ነህ። ቃልህን ባርክልን። በጌታ በኢየሱስ ክርስቶስ ስም አሜን። ባለፈው ሳምንት ካነሳሁት ሐሳብ ጥቂት ነገሮችን ልበልና የጀመርነውን ርዕስ ልቀጥል። የሐዋርያት ሥራ የአዲስ ኪዳን ቤተ ክርስቲያን በተግባራዊ እንቅስቃሴ ምን እንደምትመስል የሚያሳይ ነው ብያለሁ። ስለሆነም ወደ እግዚአብሔር ቃል፣ ወደ እግዚአብሔር፣ ወደ ጌታ ኢየሱስ ክርስቶስ ተመልሰን በመንፈስ ቅዱስ ልንደገፍ፣ መንፈስ ቅዱስ በሐዋርያት ሥራ የሚታየውን ተግባሩን እንዲደግመው በመታመን ልንጠብቀው እንደሚያስፈልግ ይህንን አንስተን ነበር። ጌታ ኢየሱስ ክርስቶስ ትላንት፣ ዛሬ፣ እስከ ዘለዓለም ያው ነው። ስለሆነም በሐዋርያት ሥራ ውስጥ የተደረገው ነገር ዛሬም ይደገማል። ለምን? ጌታ የማይለወጥ ስለሆነ። እንግዲህ ጌታ ኢየሱስ ክርስቶስ በምድር በነበረው ተልእኮ በሕይወቱና በአገልግሎቱ ከመንፈስ ቅዱስ ጋር እጅግ በቅርበት የተያያዘ እንደነበረ የሚያነሱ እውነታዎችን እንደ ምሳሌ አንስተን ተመልክተናል። ከልደቱ አንጻር አገልግሎቱን ከመጀመሩ በፊት በመንፈስ ቅዱስ ስለመቀባቱ እና የመንፈስ ቅዱስ ኃይል ያለ ገደብ በሱ ስለመሆኑ፣ በመንፈስ ቅዱስ መመራቱ፣ ማስተማሩ፣ ሰይጣንን ማስወጣቱ፣ በሽተኞችን መፈወሱ፣ ራሱንም መስዋዕት አድርጎ ለእኛ ለሞት የሰጠው በመንፈስ ቅዱስ ኃይል እንደሆነ፣ ከሞት የተነሳውም በመንፈስ ቅዱስ ኃይል እንደሆነ፣ እንዲሁም ደግሞ ደቀ መዛሙርቱን ትእዛዝ ሲሰጣቸው በመንፈስ ቅዱስ አማካኝነት እንደሆነና ኃይልንም ያለበሳቸው በመንፈስ ቅዱስ እንደሆነ፣ ቤተ ክርስቲያንንም በመንፈስ ቅዱስ ኃይል እንደሚያስተዳድር የሚሉትን ነገሮች አንስተን ተመልክተናል። ይህንንም ደግሞ ያልንበት ምክንያት ለምንድን ነው ብለን ስንል ከጌታ ኢየሱስ ክርስቶስና ከመንፈስ ቅዱስ ጋር እጅግ የተቀራረበ ነገር እንደነበረ እና ይህንን መቀራረባቸውን ደግሞ እኛ የጌታ የኢየሱስ ክርስቶስ ተከታዮች ይህንን ምሳሌነቱን ተመልክተን በመንፈስ ቅዱስ ምን ያህል ልንደገፍ እንደሚገባ መመሪያችን ይሆናል በሚል ዓላማ ነው። በበዓለ ሃምሳ ዕለት መንፈስ ቅዱስ ከሰማይ እንደ ኃይለኛ ነፋስ እንደመጣ የሐዋርያት ሥራ ምዕራፍ 2 ከቁጥር 1 እስከ 4 ያለውን ስናነብ በግልጽ እንረዳለን። ክፍሉንም ከዚህ የተነሳ ማንበብ በጣም አስፈላጊ ነው የሚሆነው። የሐዋርያት ሥራ ምዕራፍ 2 ከቁጥር 1 እስከ 4። የበዓለ ሃምሳ ቀን በደረሰ ጊዜ ሁሉም በአንድነት በአንድ ስፍራ ተሰብስበው ነበር። ድንገትም እንደ ብርቱ አውሎ ነፋስ ያለ ድምፅ ከሰማይ መጥቶ ተቀምጠው የነበሩበትን ቤት እንዳለ ሞላው። የእሳት ምላሶች የሚመስሉም ታዩአቸው፣ ተከፋፍለውም በእያንዳንዳቸው ላይ አረፉ። ሁሉም በመንፈስ ቅዱስ ተሞሉ። መንፈስም እንዲናገሩ በሰጣቸው መጠን በሌሎች ቋንቋዎች ይናገሩ ጀመር። ደቀ መዛሙርቱ ተቀምጠው የነበሩበትን ቤት እንደሞላው ነው ክፍሉ የሚናገረው። ከዛም የእሳት ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። ሁሉም መንፈስ ቅዱስ ሞላባቸው፣ በአዲስ ቋንቋ ተናገሩ። ማለትም ባልተማሩት፣ ከዚህ በፊት በማያውቁት ቋንቋ ነው የተናገሩት። በዛ አካባቢ የመንፈስ ቅዱስን በልዩም ሁኔታ ድምፅ እያሰማ መምጣቱን የሰሙ ከያገሩ ለሃይማኖታዊ ስርዓት አፈጻጸም መጥተው የነበሩ ሰዎች በዙሪያቸው ነበሩ እና 17 ከ17 አገሮች የመጡ ሰዎች ነበሩ። እናም መንፈስ ቅዱስ ከ17 አገሮች የመጡትን ሰዎች ቋንቋ መናገር እንዲችሉ ደቀ መዛሙርቱን እንዳደረጋቸው በሞላቸው ጊዜ ነው የምንመለከተው።
እናም እንግዲህ ይሄ የእግዚአብሔር አሰራር መቼም አስገራሚም አስደናቂም ነው እና ለዓላማው እግዚአብሔር ደግሞ በዚህ መልኩ ራሱን እንደገለጠ ነው የምንመለከተው። ምክንያቱም እግዚአብሔር ስራውን ሲሰራ በዓላማ ነው የሚሰራው። በክፍሉ ነፋስና እሳት የሚል ነገር አንስተናል። ነፋስና እሳት በብሉይ ኪዳን መንፈስ ቅዱስ የተመሰለባቸው ናቸው። ሙሴና የእስራኤል ሕዝብ በሲና ተራራ ላይ እሳት አይተዋል፣ እግዚአብሔር ሲገለጥ። እግዚአብሔር በኮሬብ ተራራ ከኤልያስ ጋር በተነጋገረበት ጊዜ ነፋስና እሳት ነበር። በበዓለ ሃምሳ ዕለት ለቤተ ክርስቲያን በነፋስና በእሳት እንዲሁም በአዲስ ቋንቋ እንዲናገሩ በማድረግ የተገለጠበት ሁኔታም እንዳለ እንመለከታለን። የእሳት ልሳን መቅረዞቹን ለማብራት የተለኮሱበትን ሁኔታ አመልካች ነው። መቅረዞቹ የጌታ የኢየሱስ ክርስቶስ ተከታይ የሆኑት በዛ ስፍራ በአንድነት በአንድ ልብ ተቀምጠው የነበሩ አማኞች ማለት ነው። እነዛን አማኞች ለመለኮስ ነው እሳቱ የመጣው፣ ለማቀጣጠል ነው እሳቱ የመጣው። በእግዚአብሔር ቃል ውስጥ በዮሐንስ ራእይ ምዕራፍ 1 ከቁጥር 12 እስከ 20 ያለውን ስናነብ የእግዚአብሔር ቃል እንደዚህ ይላል። እኔም የሚናገረኝም ድምፅ ለማየት ዞር አልሁ። ዞር ባልሁ ጊዜ ሰባት የወርቅ መቅረዞችን አየሁ። በመቅረዞቹም መካከል የሰው ልጅ የሚመስል አየሁ። እርሱም እስከ እግሩ የሚደርስ መጎናጸፊያ የለበሰ፣ ደረቱንም በወርቅ መታጠቂያ የታጠቀ ነበር። ራሱና ጠጉሩም እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበሩ። ዓይኖቹም የእሳት ነበልባል ይመስሉ ነበር። እግሮቹ በእቶን እሳት የጋለ ናስ ይመስሉ ነበር። ድምፁም እንደ ብዙ ወራጅ ውሃ ድምፅ ነበረ። በቀኝ እጁ ሰባት ከዋክብት ይዞ ነበር። ካፉም በሁለት በኩል የተሳለ ሰይፍ ይወጣ ነበር። ፊቱም በሙሉ ድምቀቱ እንደሚያበራ ፀሐይ ነበረ። ባየሁት ጊዜ እንደ ሞተ ሰው ሆኜ በእግሩ ስር ወደቅሁ። እርሱም ቀኝ እጁን በላዬ ጭኖ እንዲህ አለኝ፣ አትፍራ፣ የመጀመሪያው የመጨረሻውም እኔ ነኝ። እኔ ሕያው ነኝ፣ ሞቼ ነበር፣ እነሆ አሁን ከዘላለም እስከ ዘላለም ድረስ ሕያው ነኝ። የሞትና የሲኦል መክፈቻ በእጄ ነው። ስለዚህ ያየኸውን አሁን ያለውንና በኋላም የሚሆነውን ጻፍ። በቀኝ እጄ ያየሃቸው የሰባቱ ከዋክብትና የሰባቱ የወርቅ መቅረዞች ምስጢር ይህ ነው። ሰባቱ ከዋክብት የሰባቱ አብያተ ክርስቲያናት መላእክት ናቸው። ሰባቱ መቅረዞች ደግሞ ሰባቱ አብያተ ክርስቲያናት ናቸው። መቅረዞቹ አማኞች እንደሆኑ የሚያመለክት ነው። እናም በእግዚአብሔር ቃል ውስጥ በዘፍጥረት ማን ነው ዘጸአት ምዕራፍ 3 ከቁጥር 1 እስከ 15 ያለውን ሄደን በምናነብበት ጊዜ እግዚአብሔር በሙሴ ፊት በእሳት ነው የተገለጠው። በእሳት የተያዘውን ቁጥቋጦ እያሳየው ነበር ወደ እርሱ እንዲመጣ ያደረገው። እናም እግዚአብሔር በዛን ጊዜ በቁጥቋጦው የታየው እሳት የእግዚአብሔርን ክብር የሚገልጥ ነበር፣ በክፍሉ እንደምንመለከተው። እና የእግዚአብሔር ቃል በዕብራውያን መልእክት ምዕራፍ 1 ቁጥር 7 ላይ ደግሞ እንደዚህ ይለናል። ስለዚህ መንፈስ ቅዱስ እንደሚል ምዕራፍ 1 ቁጥር 7 ስለ መላእክትም ሲናገር መላእክቱን ነፋሳት አገልጋዮቹንም የእሳት ነበልባል ያደርጋል ይለናል። እና እሳቱ የጌታን አገልጋዮች ማለት ወንዶችና ሴቶች የእግዚአብሔርን ልጆች ሁሉ የእሳት ነበልባል ለማድረግ፣ ለመለኮስ የመጣ ነው። እና ቀደም ብዬ በዘጸአት ምዕራፍ 3 ውስጥ በቁጥቋጦ ላይ የታየው እሳት ምን ነበረ ምልክትነቱ ብለን ስንጠይቅ የእግዚአብሔርን ክብርና ቅድስና የተገለጠበት ነው። ወደዚህ እንዳትቀርብ፣ ጫማህን አውልቅ የሚሉ ቃላቶችንም እግዚአብሔር እንደተናገረ ነው የምናገኘው በዛ ክፍል። እሳቱ የእግዚአብሔር ቅድስና እና የእግዚአብሔር ቅድስና ምሳሌ ነው። በአዲስ ኪዳንም እንዲሁም እኛም በኃጢአት ምክንያት ከጽድቅ መጓደላችንን፣ ጥፋተኞች የመሆናችን ተምሳሌት ምልክት ነው። እና ከእሳቱ አኳያ ይሄንን እውነታ አስበን ማለፍ በጣም አስፈላጊ ይሆናል። እግዚአብሔር የእሱን ተከታዮች በመንፈስ ቅዱስና በእሳት ያጠምቃቸዋል ተብሎ በቃሉ የተጻፈው እውነት በእነዚህ በደቀ መዛሙርቱ ሕይወት ውስጥ እንደተፈጸመ ነው የምናየው። ሁሉም ደግሞ መንፈስ ቅዱስ ሞላባቸው። ጌታ ኢየሱስ ክርስቶስ መንፈስ ቅዱስ መጥቶ በደቀ መዛሙርቱ ሕይወት መኖሪያውን በእነርሱ ውስጥ እንደሚያደርግ ተናግሯል። ቅድም ባነበብኩላችሁ በዮሐንስ ወንጌል ምዕራፍ 14 ላይ፣ በተለይ ቁጥር 17 ላይ ሄደን በምናነብበት ጊዜ በእናንተ ውስጥ ማደሪያውን ስለሚያደርግ እናንተ ታውቁታላችሁ፣ ዓለም ግን አያውቀውም ብሎ የተናገረውን እናገኛለን። ስለ መንፈስ ቅዱስ ጌታ ኢየሱስ ደጋግሞ ትምህርት ሰጥቷል። ዮሐንስ 14፣ ዮሐንስ 15 እና ዮሐንስ ወንጌል ምዕራፍ 17 ላይ። እናም መንፈስ ቅዱስ ከደቀ መዛሙርቱ ጋር አብሯቸው እንደሚሆን፣ አብሯቸው እንደሚራመድና እንደሚያናግራቸው የሚገልጥ መልእክት ለደቀ መዛሙርቱ ጌታ ኢየሱስ ክርስቶስ ሰጥቷቸው እንደነበር እናገኛለን። ይሄ ነው የሆነው። ጌታ ኢየሱስ ክርስቶስ በሐዋርያት ምዕራፍ 1 ወደ አባቱ ሄደ። ከደቀ መዛሙርቱ ተለይቶ ወደ ከበረው፣ ወደ ነበር፣ ወደ መጀመሪያው ቦታ፣ ወደ ክብሩ ዙፋን አርጎ በአባቱ ቀኝ ተቀመጠ። በሐዋርያት ሥራ ምዕራፍ 2 መንፈስ ቅዱስ በደቀ መዛሙርቱ ውስጥ ለመኖር ወደ እነርሱ መጣ። እውነተኛ የክርስትና ሕይወት በመንፈስ ቅዱስ በኩል ጌታ ኢየሱስ ክርስቶስ በአማኞች ሕይወት ውስጥ መኖሩ ነው። ይህንን የእግዚአብሔር ቃል በቆላስያስ መልእክት ምዕራፍ 1 ቁጥር 27 ላይ እንደዚህ ይለናል። ለእነርሱም እግዚአብሔር የዚህ ምስጢር ክብር ባለጠግነት በአሕዛብ መካከል ምን ያህል እንደሆነ ለማሳወቅ መረጠ። እርሱም የክብር ተስፋ የሆነው በእናንተ ውስጥ ያለው ክርስቶስ ነው። እውነተኛ ክርስትና በመንፈስ ቅዱስ በኩል የጌታ ኢየሱስ ክርስቶስ በእያንዳንዱ አማኝ ሕይወት ውስጥ መጥቶ መኖር ነው። መንፈስ ቅዱስን በሕይወታችን ለማስተናገድ የእግዚአብሔር ቃል የሚለውን እውነት ደግሞ በግልጥ መረዳት ያስፈልጋል። በእግዚአብሔር ቃል በዮሐንስ ወንጌል ምዕራፍ 1 ቁጥር 33፣ በሐዋርያት ሥራ ምዕራፍ 1 ቁጥር 5 እና በሐዋርያት ሥራ ምዕራፍ 11 ከቁጥር 15 እስከ 17 ባለው ውስጥ መንፈስ ቅዱስ በአማኝ ሕይወት ውስጥ መጥቶ ስለሚያደርገው ነገር ሲናገር አማኝን መንፈስ ቅዱስ ያጠምቃል። መጠመቅ የሚለውን ነገር በአንደኛ ደረጃ እንድናስብ እፈልጋለሁ። መጠመቅ ማለት በክርስቶስ አካል በቤተ ክርስቲያን ውስጥ መግባታችንንና በመንፈስ ቅዱስ ኃይል መሸፈናችንን የሚያሳይ ነው። የክርስቶስ አካል ብልት የምንሆነው በመንፈስ ቅዱስ አማካኝነት በአካሉ ውስጥ ስንገባ ነው። ይሄ አንዴ ነው የሚፈጸመው። አንዴ በጌታ ስናምን ጌታ በአካሉ ውስጥ ያስገባናል፣ ያጠምቀናል፣ በመንፈሱ ይሸፍነናል። ይሄ አንደኛው ነው። ይህንን ማወቅ አስፈላጊ ነገር ነው። ሁለተኛው መሞላት የሚለው ነው። መቼም በእግዚአብሔር ቃል ውስጥ ከዚህ እውነት አኳያ በመደጋገም ተገልጦ የምናገኘው እውነት ነው። ቅድም ባነበብኩት የሐዋርያት ሥራ ምዕራፍ 2 ቁጥር 4 ላይ መንፈስ ቅዱስ ሞላባቸው የሚለውን እናያለን። ምዕራፍ 4 ቁጥር 31 በመንፈስ ቅዱስ ተሞሉ የሚለውን ነገር እናያለን። ምዕራፍ 6 ቁጥር 5 መንፈስ ቅዱስ የሞላባቸውን የሚል እናነባለን። የኤፌሶን መልእክት ምዕራፍ 5 ቁጥር 18 መንፈስ ይሙላባችሁ የሚለውን እናነባለን። እና የሐዋርያት ሥራ ምዕራፍ 9 ቁጥር 17 በመንፈስ ቅዱስ ስለመሞላት የሚናገር ነገር እዛ ውስጥ እናያለን። መሞላት የሚለው ነገር ከጥምቀት ጋር በተያያዘ መልኩ እንዴት ነው የምንረዳው ብለን ስንጠይቅ አንድ ጥምቀት አለ፣ መሞላት ግን በመደጋገም የሚፈጸም ነው። አንዴ ነው በአካል ውስጥ የምንገባው፣ ግን በመንፈስ ቅዱስ የመሞላታችን ነገር ግን በመደጋገም ነው። ይሄ በሐዋርያቱ ውስጥ በሐዋርያት ሥራ ውስጥ ሄደን ስናነብ ሐዋርያቶቹ ውስጥ በመደጋገም እንደተፈጸመ የሚናገር ክፍል በተደጋጋሚ ተገልጾ ይገኛል። ሶስተኛው መቀበል የሚለው ነው። መቀበል ከሰጪው እጅ የመንፈስ ቅዱስን ስጦታ መቀበልን አመልካች ነው። መንፈስ ቅዱስን የምንቀበለው ከሰጪው እጅ ነው። መንፈስ ቅዱስንም ትቀበላላችሁ፣ መንፈስ ቅዱስንም ተቀበሉ የሚሉ ምልክቶች በመደጋገም በሐዋርያት ሥራ ውስጥ ተገልጸው ነው የምናገኛቸው። የሐዋርያት ሥራ ምዕራፍ 2 ቁጥር 38 መንፈስ ቅዱስንም ትቀበላላችሁ ይላል። የሐዋርያት ሥራ ምዕራፍ 8 ከቁጥር 15 እስከ 17 መንፈስ ቅዱስንም ተቀበሉ የሰማርያ ሰዎች ስለ ሰማርያ ሰዎች ሲናገር፣ የሐዋርያት ሥራ ምዕራፍ 10 ቁጥር 47 ላይ በቆርኔሌዎስ ቤት ውስጥ የነበሩ ሰዎች መንፈስ ቅዱስን እንደተቀበሉ የሚናገር መልእክት ነው የምናነበው። አራተኛ በላያቸው ወረደ የሚለውን እናያለን። መንፈስ ቅዱስ ከላይ ከጌታ ዘንድ እንደሚመጣ አመልካች ነው። ይኸውም ቅድም ባነሳኋቸው ክፍሎች ሁሉ በተለያየ መንገድ ተጠቅሷል። በላያቸው ወረደ፣ መንፈስ ቅዱስ በላያቸው ወረደ እና ቆርኔሌዎስ ቤት ውስጥ የነበሩ ሰዎች ቃሉን በሰሙት ሰዎች ላይ መንፈስ ቅዱስ ወረደባቸው የሚለውን እናገኛለን። የሐዋርያት ሥራ ምዕራፍ 19 ቁጥር 6 12 የሚሆኑ ሰዎችን ጳውሎስ አግኝቶ ሲያናግራቸው እናም ስለ መንፈስ ቅዱስ መግለጫ ከሰጣቸው በኋላ በላያቸው ላይ እንደወረደባቸው የእግዚአብሔር ቃል ይናገራል። አምስተኛው የመንፈስ ቅዱስ መሰጠት ነው። ይሄ ከተራ ቁጥር 3 ጋር የተያያዘ ነው። ይህም መንፈስ ቅዱስ ከስራ ትጋት የተነሳ እንደ ሽልማት የሚሰጥ አለመሆኑን አመልካች ነው። እግዚአብሔር በልጁ በጌታ በኢየሱስ ክርስቶስ ያመነ ሰው የመንፈስ ቅዱስ ስጦታን ይቀበላል እና ባመነ ቅጽበት፣ ንስሐ ገብቶ በእግዚአብሔር ቤት ውስጥ በገባ ቅጽበት የመንፈስ ቅዱስንም ኃይል የመቀበል ጸጋ ወይም መብት ወዲያውኑ ያለው ሰው ይሆናል። በስራ ድካም እና ትጋት እንደ ሽልማት የሚሰጥ ያለመሆኑን ጉዳይ ከዚህ አኳያ ነው የምንመለከተው። ስድስተኛው መንፈስ ቅዱስ በላያቸው ፈሰሰ የሚል ነው። በሐዋርያት ሥራ ምዕራፍ 10 ከቁጥር 44 እስከ 45 ያለውን ስናነብ የምናየው እንደ መጀመሪያውና መጨረሻው ዝናብ በደቀ መዛሙርቱ ስለ መፍሰሱ የሚያስገነዝብ ነው። በተጠማው ምድር የሕይወት ውሃ መስደዱን፣ ይህም ለሕይወት ልምላሜና ለፍሬ የሚያበቃ ሥራ የሚሠራውን መንፈስ ቅዱስን የመግለጥ አባባል ነው። ሰባተኛው ከላይ ኃይልን መልበስ። የሉቃስ ወንጌል ምዕራፍ 24 ጌታ ኢየሱስ ለደቀ መዛሙርቱ ከላይ ኃይልን እስክትለብሱ በኢየሩሳሌም ቆዩ ብሎ የተናገረው ማለት ነው። ከላይ ኃይልን እንደ መልበስ ወይም ልብስን እንደ መደረብ አመልካች ነው። በብሉይ ኪዳን ዘመን የእግዚአብሔር ኃይል መጥቶ እንደወረደባቸውና ኃይል እንዳለበሳቸው የእግዚአብሔር ሰዎች ማለት ነው። ለምሳሌ ሳምሶንን ልናስብ እንችላለን፣ ጌዲዮንን ልናስብ እንችላለን እና ሌሎቹንም የእግዚአብሔርን አገልጋዮች ማለት ነው። ስለዚህ ሰባት ነገሮች ነው ያነሳሁት ከመንፈስ ቅዱስ ጋር በተያያዘ መንገድ። መንፈስ ቅዱስ ወደኛ በሚመጣበት ጊዜ የመምጣቱ ነገር የተለያየ ዓላማ ይዞ እንደሆነ፣ በተለያየ አሰራር እንደሆነ የሚያመለክት ነው። መጠመቅ፣ መሞላት፣ መቀበል፣ በላያቸው መውረድ፣ መሰጠት፣ መንፈስ ቅዱስ በላያቸው መፍሰሱ፣ ከላይ ኃይልን መልበሳቸው የሚለው ማለት ነው። አዎ፣ የጌታ ኢየሱስ ክርስቶስ ሕይወትን ለመኖርና የእርሱን አይነት ተግባር ለመፈጸም ጌታ ኢየሱስ ክርስቶስ ከመንፈስ ቅዱስ ጋር እንደነበረው እጅግ የተቀራረበ ኅብረት እኛም ያስፈልገናል። ይህም ለምንድን ነው ብለን ስንል የጌታን ሕይወት ለመኖር፣ ጌታ ኢየሱስ ክርስቶስ የፈጸመውን እኛም መፈጸም እንድንችል፣ እሱን የሚያከብር ሕይወት በመኖር እሱን የሚያከብር ተልእኮ መፈጸም የምንችል ሰዎች ሆነን እንድንገኝ ነው። እና ምን ያህል እንግዲህ ከጌታ ከኢየሱስ ክርስቶስ ጋራ በመንፈስ ቅዱስ አማካኝነት ኅብረት ማበጀት እንደሚገባን፣ በኅብረት መመላለስ እንደሚገባን ከዚህ እውነታ መረዳት እንችላለን። ጌታ የሰማነውን ቃል ይባርክልን። የእግዚአብሔር ስም የተመሰገነ ይሁን።